رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ዛሬም ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸማኢል ከሚናገረው ኪታብ ከሸማኢሉ ነቢይ ቀጣዩን ክፍል ለማየት ተገናኝተናል። ንያችንን ለአላሁ ተዓላ አጥርተን በኢኽላስ እንከታተል። يقول الحافظ أبو عيسى الترمذي: باب في ميراث رسول الله صلى الله عليه وسلم። ይህ ባብ የነቢዩ ዓለይሂ ሰላቱ ወሰላም ሚራስ፣ እሳቸው ትተውት የሄዱት ነገር እንዴት ነው የሚሆነው? ምን ትተዋል ነቢዩ ዓለይሂ ሰላቱ ወሰላም የሞቱ ጊዜ የሚለውን የሚመለከት ነው። قال حدثنا أحمد بن منيع قال حدثنا حسين بن محمد قال حدثنا إسرائيل عن أبي إسحاق عن عمرو بن الحارث أخي جويرية له صحبة رضي الله عنه أنه قال: ما ترك رسول الله صلى الله عليه وسلم إلا سلاحه وبغلته وأرضا جعلها صدقة. عمرو بن الحارث የተባሉት ሰሓቢይ ሱሕባ ያላቸው ናቸው። ያኒ ከነቢዩ ጋር የተገናኙ ናቸው፣ ሰሓቢይ ናቸው። ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም እኮ የተውት ነገር፣ ሲሞቱ የተውት ነገር ሲላሐሁ መሳሪያቸውን ትተዋል። አይ ለዚ ካነ የኽተሱ ቢሉብሲሂ፣ እሳቸው ይሸከሙት ይለብሱት የነበረው፣ አብረውት በሚወጡበት ሰዓት ፊ ሰቢልላህ ይሸከሙት ይይዙት የነበረው ሲላሐቸው መሳሪያቸው፣ እንዲሁም ደግሞ ወበግለተሁ እንዲሁም በቅሏቸውን አይ ልበይዳ አለቲ ካነ የኽተሱ ቢሩኩቢሃ ወሂየ ዱልዱል፣ ነጭ በቅሎ ነበረቻቸው ነቢያችን ዓለይሂ ሰላቱ ወሰላም፣ እሳቸው ብቻ ይጋልቧት የነበረች ዱልዱል ትባላለች ስሟ። ያቺን ትተዋል። ወአርضን ጀዓለሃ ሰደቃ አይ በየነ ፊ ሐያቲሂ አነ ሑክመሃ ከዛሊክ፣ በሕይወት እያሉ ነቢዩ ዓለይሂ ሰላቱ ወሰላም ሰደቃ ትሆናለች ብለው ሑክም ያደረጉትን የነገሩትን ያችን መሬት ነው ትተው የሄዱት። ወኸሰ ልጀዐለ ቢሃ ሊአነሃ ተብቃ ኢላ የውም ልቅያማ፣ ያኒ ጀዐለሃ ሰደቃ ተብላ መሬቷን ብቻ ለብቻ የተጠቀሰበት ምክንያት እስከ ቅያማ ቀን የሚቆይ ነገር ስለሆነ ነው መሬት። ፈየዱሙ ሰዋቡ ሰደቀቲ ቢደዋሚሃ፣ የሰደቃው አጅር እየቀጠለ ይሄዳል። ያቺ መሬት እስካለች ድረስ አጅሩም ይቀጥላል ለማለት ነው። ቢኺላፍ ልአኸረይን፣ በቅሎና መሳሪያቸው ግን ከተወሰነ ጊዜ በኋላ የሚያልቅ፣ በቅሎም ከጊዜ በኋላ ምትሞት ነችና እነዚህ ሁለቶችን ሐዲሱን የዘገቡት ሰሐቢይ ዐምር ብኑ ልሓሪስ እነዚህንም ሰደቃ አድርገዋቸዋል አላሉም። ወአርضን ጀዐለሃ ሰደቃ ያሉት አይ ነቢዩ በሐያት እያሉ ይህቺ መሬት እኔ ከሞትኩኝ በኋላ ሰደቃ ትሆናለች ብለው ያሏት መሬት ያችን ነው ትተው የሄዱት፣ ያንንና መሳሪያቸውን እንዲሁም በቅሏቸውን ነው። ወማ ዘከረሁ ዐምር ብኑ ልሓሪስ ሁወ ቢሐሰቢ ዕልሚሂ፣ ዐምር ብኑ ልሓሪስ የተባሉት ሰሓቢይ የጠቀሷቸው ነገሮች ሲላሓቸው እንዲሁም በቅሏቸውና መሬት ብለው ያሉት ባወቁት ልክ ነው፣ ያወቁትን ነው። አው ሊግያቢ ገይሪሃ ዐን ባሊሂ፣ ወይም ደግሞ በተናገሩበት ሰዓት ይህንን ነገር ሲናገሩ ሌሎችን ረስተው ነው። አው ሊገይሪ ዛሊክ፣ ወይም ለሌላ ምክንያትም ሊሆን ይችላል። ፈኢነሁ ሰለላሁ ዐለይሂ ወሰለም ተረከ ገይረ ማ ዙኪር ከሲያቢሂ ወመታዒሂ፣ ልብሶቻቸውንም ነቢዩ ዓለይሂ ሰላቱ ወሰላም ትተዋል። መታዕ ቤት ውስጥ ይጠቃቀሙበት የነበረው ነገርም እንደ ፊራሽ ያለ የመሳሰለውንም ያንንም ነቢዩ ዓለይሂ ሰላቱ ወሰላም ትተዋል። እንግዲህ እኚህ ሰሓቢይ ሲጠቅሱ ወይ ያን ያስታወሱትን ነገር ነው የተናገሩት፣ ወይ ደግሞ የሚያወቁት እነዚህም ብቻ ነበረ እንጂ ሌሎችም እንዳሉ ከሌላ ሐዲስ እንገነዘባለን ማለት ነው። ነገር ግን ብዙ ገንዘብ ብዙ ንብረት ትተው አልሄዱም እኛ ነቢይ ዓለይሂ ሰላቱ ወሰላም። قال حدثنا محمد بن المثنى قال حدثنا أبو الوليد قال حدثنا حماد بن سلمة عن محمد بن عمرو عن أبي سلمة عن أبي هريرة رضي الله عنه أنه قال: جاءت فاطمة إلى أبي بكر فقالت: من يرثك؟ قال: أهلي وولدي. فقالت: ما لي لا أرث أبي؟ فقال أبو بكر: سمعت رسول الله صلى الله عليه وسلم يقول: لا نورث، ولكني أعول من كان رسول الله صلى الله عليه وسلم يعوله، وأنفق على من كان رسول الله صلى الله عليه وسلم ينفق عليه. ሰይዱና አቡ ሁረይራ ረዲየላሁ ዐንሁ ምን አሉ? አንድ ጊዜ ፋጢመቱ ዘህራ የነቢዩ ዓለይሂ ሰላቱ ወሰላም ሴት ልጅ አቡበክር ዘንድ መጡና ምን አሉ? ፈቃለት መን የሪሱከ። እንግዲህ ከነቢዩ ሞት በኋላ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ወደ ሰይዱና አቡበክር መጡና ፋጢማ ማን ነው የሚወርስህ አለቻቸው። ቃለ አህሊ አሉ ሰይዱና አቡበክር፣ ቤተሰቦቼ ወወለዲ ልጆቼ ናቸው የሚወርሱኝ፣ ያኒ ባለቤቴ ልጆቼ ብለው አሉ። ፈቃለት ማሊ ላ አሪሱ አቢ፣ ታዲያ እኔ ለምንድን ነው አባቴን የማልወርሰው ብለው አሉ ፋጢማ። ፈቃለ አቡበክሪን፣ ሰይዱና አቡበክር ምን ብለው መለሱ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል ላ ኑረስ፣ ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ሰምቻለሁ፣ እኛ አንወረስም ብለዋል ነቢያቶች። ነሕኑ መዓሽረ አልአንቢያ ላ ኑረስ ወማ ተረክናሁ ሰደቃ የሚል ሐዲስ አለ። እኛ መዓሽረ አልአንቢያ አንወረስም። ማንም ነቢይ ከሞተ በኋላ እጁ ላይ የነበረው ንብረት ልጆቹ ወይም ሚስቶቹ ወይም አባት እናቱ አይወርሱትም። ወማ ተረክናሁ ሰደቃ፣ እኛ የተውነው ሰደቃ ነው የሚሆነው። ይሄ የአላሁ ተዓላ ሑክም ነው። በነቢዩ ዓለይሂ ሰላቱ ወሰላም ብቻ ሳይሆን ሁሉም ነቢያቶችን ያቀፈ ነው። በእሳቸው ብቻ የሚገደብ ሑክም አይደለም፣ ለሁሉም ነቢያት ነው። እና እናታችን ፋጢመቱ ዘህራ ይህንን አያውቁም ነበር እና ለምንድን ነው ታዲያ እኔ ማልወርሰው አባቴን ብለው ጠይቀው ነበር። ሰይዱና አቡበክር ረዲየላሁ ዐንሁ ነቢዩ እኮ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ላ ኑረስ ብለዋል። እኛ ነቢያቶች አንወረስም ብለዋል። የተውነው ነገር ሰደቃ ነው የሚሆነው፣ ለሙስሊሞች ጥቅም ነው የሚውለው ብለዋሉ። عندما سمعت فاطمة رضي الله عنها ذلك قنعت به። ፋጢማ ይህንን የሰሙ ጊዜ በዚህ ልባቸው ተረጋጋ። ወለም ቱጣሊብ ቢኢርሲን ባዕደ ዛሊከ፣ ከዚያ በኋላ መጥተው እንደገና አቡበክርን ለምን አልወርስም ብለው አልጠየቁም። ለምን ነቢዩ እንዲህ ብለዋል ተብለው ሲነገራቸው ፋጢማም ልባቸው ረጋ፣ ያንን አምነው ተቀበሉ። ድጋሚ ጠለብ አላመጡም፣ ድጋሚ አልጠየቁም ለምን አልወርስም ብለው። ወላ ሩዊየ ዐንሃ ዛሊከ ቢጠሪቅን ሰሒሕን ወላ ደዒፍ፣ ሰሒሕ በሆነም ጠሪቅ ሰነድም ይሆን ሐታ ደዒፍ በሆነ ሰነድም እንኳን አልመጣም። ከዚያ በኋላ ፋጢማ ውርስ ጠይቀዋል የሚል ነገር አልመጣም። አንዳንዶች ረዋፊዶች ያኒ ሺዓ የሚባሉት እነዚህ ውሸትን ስለሚቀጣጥፉ ነው። አቡበክርን ረዲየላሁ ዐንሁ ለማስጠላትና ለመጥላት እንደ ምክንያት አድርገው የሚጠቅሱት ምንድን ነው የሚሉት? ፋጢማ መታ የአባቴን ንብረት መውረስ አለብኝ ብላ ስትጠይቅ መውረስ እያለባት ዘለሟት እያሉ ነው አቡበክርን የሚሰድቡት፣ ወልዒያዙ ቢላህ። ሰይዱና አቡበክር ረዲየላሁ ዐንሁ ግን ማንንም ይበድሉ አልነበሩም። በጣም ጥንቁቅና አላህን ፈሪ ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም እኛ ነቢያቶች አንወረስም ብለዋልና ልሰጥሽ አልችልም የነቢዩን ንብረት አሉ። እሳቸው ኸሊፋ ናቸው፣ ሰደቃ ነው የሚሆነው ልክ እሳቸው እንዳስተማሩት ብለው የተናገሩ ጊዜ ፋጢማም ያንን ነገር እሺ ብለው ተቀበሉ። መልሰውም አልተከራከሩም፣ እንደገና ክስ አላነሱም ለምን አልወርስም ብለው።
ሐታ ضዒፍ በሆነ ሰነድ እንኳን ፋጢማ ድጋሚ ውርስ ጠይቀዋል የሚል አልመጣም። ላ ሰሒሕ ወላ ضዒፍ ማለት ነው በየትኛውም። ለምን ያንን ነገር ሐቅ ነው ብለው ስለተቀበሉት። ከጊዜ በኋላ ግን ፋጢማ ውርስ ሳይሆን ኢነማ ሌላ ነገር ነበረ። አርዱ ፈደክ የሚባል ቦታ ላይ የነበረ መሬት ነበረ እና ያንን መሬት ጠይቀው ነበረ። ثم طالبته رضي الله عنها وعنه بأرض فدك። ፋጢማ ሰይዱና አቡበክር ዘንድ ሄደው እሺ ፈደክ የተባለው ቦታ ላይ ያ እዚያ ያለው መሬት የኔ ነው ለኔ ነው የሚገባኝና እኔ መውሰድ አለብኝ አሉ። ለምንድን ነው ይህንን ያሉት ፋጢማ? لأن النبي صلى الله عليه وسلم كان نحلها إياها። ነቢዩ عليه الصلاة والسلام ከዚያ ፊት ያንቺ ነው ብለው ድርሻ ነው ያንቺ ድርሻ ነው ብለው ሰጥተዋት ነበር የሚባል ነገር ስለነበረ ነው። ወለም የኩን ለሃ ሹሁድ። ይህንን አቡበክር ጋር መጥታ የጠየቀች ጊዜ ምስክር አልነበረም የሚመሰክርላት ማለት ነው። ይሄ የኔ መሬት ነው ለኔ ነው የሚገባው ብለው ሲሉ ፋጢማ ምስክር አልነበራቸውም። ኢላ ዓልዩን ወኡሙ አይመን፣ ምስክር የነበሩት ሰይዱና ዓልይና ሰይዱና ዓልይ ባለቤታቸው ናቸው። ወኡሙ አይመን እንዲሁም ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ሞግዚት አሳዳጊ የነበሩት ኡሙ አይመን፣ እነዚህ ሁለቶቹ ናቸው ረዲየላሁ ዐንሁማ። ፈለም የረ አቡ በክርን አን የቅድየ ለሃ ቢሃ ቢሸሃደቲ ረጁሊን ወምረአ። ሰይዱና አቡበክር ረዲየላሁ ዐንሁ ሙጅተሂድ ናቸው። በእሳቸው ዒልም እሳቸው በሚያውቁት ኢጅቲሃዳቸው ባደረሳቸው ያኒ በራሳቸው ኢጅቲሃድ ያዩት ነገር ምንድነው? እንዲህ ያለ ነገርን በወንድና በአንድ ሴት ምስክርነት መስጠት አይቻልም የሚልን ነገር ነው እሳቸው ያዩት። ይሄ እንደሳቸው ኢጅቲሃድ አንድ ወንድና አንድ ሴት ይሄ ገንዘብ እኮ የእከሌ ነው ብሎ ቢመሰክር በዚያ ብቻ ተሰምቶ ፍርድ አይሰጠውም፣ ለሱ አይፈረድለትም ብለው ነበረ ሰይዱና አቡበክር የሚያዩት የነበረውና ሰይዱና አቡበክር አልፈረዱላትም፣ ያንቺ ነው በቃ ብለው። إن أبا بكر انتزع من فاطمة فدك፣ ከፋጢማ ያንን ፈደክ የተባለው መሬትም ወደ ሰደቃ እንዲገባ አደረጉ ሰይዱና አቡበክር። فقال إنه كان رحيما ይላሉ ዘይድ ብኑ ዓሊይ ብኑ ልሑሰይን ናቸው ረዲየላሁ ዐንሁም። የዓሊይ ብኑ ልሑሰይን ልጅ ናቸው፣ ዘይድ ይባላሉ። የዓሊይ ብኑ ልሑሰይን የዘይኑል ዓቢዲን ማለት ነውና የሰይዱና ዓሊይ የልጅ ልጅ ናቸው ማለት ነው። እንደገና የፋጢማም እንደዚያው የልጅ ልጅ ናቸው። ሁሰይን የፋጢማ ልጅ ናቸው። ዓሊይ ዘይኑል ዓቢዲን ደግሞ የሁሰይን ልጅ ናቸው። ዘይድ እንግዲህ እሳቸው ነው አሁን የምንጠቅሳቸው። ዘይድ ኢብኑ ዓሊይ ኢብኑ ልሑሰይን ደግሞ ምን አሉ? إن أبا بكر انتزع من فاطمة فدك አሉ። ሰይዱና አቡበክር ከፋጢማ ፈደክ የተባለው መሬት ፋጢማ እጅ ውስጥ እንዳይገባ አደረጉ። فقال ዘይድ ምን አሉ? إنه كان رحيما፣ ሰይዱና አቡበክር በጣም ረሒም ነበሩ፣ አዛኝ ነበሩ። وكان يكره أن يغير شيئا تركه رسول الله صلى الله عليه وسلم። ነቢዩ ዓለይሂ ሰላቱ ወሰላም ትተውት ከነበረው ነገር አንድንም ነገር መቀየር አይፈልጉም ነበረ። በፍጹም ምንም ነገር እንዲቀየር አይፈልጉም። ነቢዩ ዓለይሂ ሰላቱ ወሰላም እንዳስቀመጡት እንዲጓዝ ነበር የሚፈልጉት። فقال لها يعني فاطمة رضي الله عنها መጥተው فأتته فاطمة رضي الله عنها فقالت إن رسول الله صلى الله عليه وسلم أعطاني فدكا። ነቢዩ عليه الصلاة والسلام እኮ ፈደክ ላይ ያለው መሬት ሰጥተውኛል ብለው ያሉ ጊዜ فقال لها هل لك على هذا بينة፣ ለዚህ ምስክር አለሽን እንደሰጡሽ ብለው አሉ። فجاءت بعلي رضي الله عنه፣ ዓልይን رضي الله عنه ጠራቻቸውና فشهد لها፣ አዎ ሰጥተዋታል ብለው መሰከሩ። ثم جاءت بأم أيمن፣ ከዚያ ኡሙ አይመንን አመጣች። فقالت፣ ከዚያ በኋላ እሷም እንደዚሁ መሰከረች። ሰይዱና አቡበክር ግን رضي الله عنه ምን አሉ? فبرجل وامرأة تستحقينها أو تستحقين بها القضية፣ አንድ ወንድና አንድ ሴት መስክሮልሽ አሁን ያቀረብሽውን ነገር የጠየቅሽውን ነገር ይፈረድልሻልን አሏት። حكم الشرع እኔ በማቀው በእኔ እጅቲሃድ እንደዚህ አይደለም ማለት ነው፣ ሌላ ምስክር ያስፈልጋል፣ ይሄ በቂ አይደለም ብለው መለሱ። አልሰጧትም። ይሄ ጥንቃቄያቸውና አላህን መፍራታቸው ነው እንጂ ከፋጢማ ጋር ችግር ኖሯቸው አይደለም፣ አንዳንድ ከዛቦች ውሸታሞች እንደሚያወሩት ማለት ነው። ፋጢማ የነቢዩ ዓለይሂ ሰላቱ ወሰላም ውድ ልጅ ነች። ሰይዱና አቡበከር ረዲየላሁ ዐንሁ ነቢዩንም ቤተሰቦቻቸውንም ይወዳሉ፣ ያልቃሉ፣ ያከብራሉ። ግን ሕክሙ ሸርዕ እንዲህ ነው ብለው ነው የሚያዩት። ስለዚህ መቀየር አይችሉም። ማንኛውም ሰው ንጉስ ስለሆነ ብቻ መጥቶ ቃዲው ዘንድ እኔ እንደዚህ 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 አርጌያለሁ ወይም ደግሞ ይሄ ሐቅ የኔ ነው ብሎ ቢከስ ምስክር መጠየቁ አይቀርም። ቃዲው ምስክር ይጠይቀዋል። ያ ተከሳሹ ሰው ተራ ሰው ቢሆንም እንኳን አይ ንጉሱ ነውና እንደዚህ ያለው የንጉሱ ቃል እንደ 10 ሰው ምስክር ነው አይባልም፣ ወይም እንደ 1000 ሰው ንግግር ነው አይባልም። እንደ አንድ ሰው ነው የሚታየው። ሸርዕ ላይ ንጉስ ስለሆነ ወይም ሀብታም ስለሆነ ወይም ደግሞ የነቢዩ ዘር ስለሆነ ዓለይሂ ሰላቱ ወሰላም የተለየ ነገር አይኖረውም ቀዷ ፍርድ ላይ። ለዚያ ነው ኢስላም በዓድል በፍትህ የመጣ ነው የምንለው። እስልምና ፍትህን ይዞ የመጣ ነው። እስልምና ዓድልን የሚያንሰራፋ ፍትህ እንዲንሰራፋና ዓለምን እንዲያዳርስ የሚጥር ሃይማኖት ነው እስልምና። ዙልም የለበትም፣ በደል የለበትም፣ ማዳላት የለበትም። ሰይዱና አቡበከር ረዲየላሁ ዐንሁ እሷ እኮ ፋጢማ ነች ብለው የነብዩ ልጅ ነች እኮ ምንም ባትልም ምስክር ባታመጣም እሰጣታለሁ አላሉ። ሸርዕ ላይ አንድ ሰው አንድ ነገር ሲጠይቅ የኔ ነው ብሎ ሲል ምስክር የታለ ይባላል። ቃዲ ወይ ደግሞ ኸሊፋ የሆነ ሰው ይጠይቀዋል። ዘይድ ብኑ ዓሊይ ብኑ ሑሰይን ምንድን ያሉት? ወይሙላህ አሉ፣ በአላህ እምላለሁ አሉ፣ ለው ረጀዐ አልአምሩ ኢለይ ነገሩ ወደ እኔ ተመልሶ ቢሆንም እንኳን አሉ ይሄ ጉዳይ እኔ ብሆን ፈራጁ ቃዲው ለቀضይቱ ፊሃ ቢቀዳኢ አቢ በክር ረዲየላሁ ዐንሁ እኔም ብሆን ልክ አቡበክር በፈረዱበት መልኩ ነበረ የምፈርደው አሉ። እንግዲህ እሳቸው እንኳን የፋጢማ ዘር ናቸው። ነገር ግን ምን አላሉ? እኔ ብሆን ፋጢማ እኮ ነች፣ እናቴ እኮ ነች፣ ወይም አያቴ እኮ ነች፣ ስለዚህ እሷ በጠየቀችው መልኩ ፈርድላታለሁ አላሉ። አላሁ አክበር። የእስልምና ዓድል እዚህ ድረስ ነው። የእስልምና ፍትህ እዚህ ድረስ ነው። እከሌ እከሌ ተብሎ የሚለይበት ነገር አይደለም ማለት ነው። ወካነ ዛሊከ እጅቲሃደ አቢ በክር ረዲየላሁ ዐንሁ ወላ የዒቡሁ ልአኽዙ ብሂ። ይሄ ደግሞ የሰይዱና አቡበከር ኢጅቲሃድ ነው። ይህንን በዚህ ኢጅቲሃድ መስራታቸው ደግሞ ማንም ሰው ሊያነውራቸው አይችልም። ሙጅተሂድ ናቸው፣ በኢጅቲሃዳቸው ነው የሚሰሩት። አልሙጅተሂዱ ላ ያዕመሉ ቢእጅቲሃዲ ገይሪሂ። ሙጅተሂድ የሆነ ሰው በራሱ ኢጅቲሃድ ነው እንጂ የሚሰራው በሌላ ሰው ኢጅቲሃድ ሊሰራ አይችልም። ለምሳሌ ሁለት ሰዎች ሜዳ ላይ ተገናኝተው በጀማዓ ሊሰግዱ ፈለጉ፣ ፈርድ የሆነ ሰላትን ለምሳሌ። ከዚያ በኋላ እስኪ ቂብላ ወዴት ነው ብለው ሁለቱም የቂብላን አቅጣጫ መፈለግ ጀመሩ። በያዙት ምልክት ኮምፓስ ሊኖራቸው ይችላል፣ ወይ ፀሐይን አይተው ወይም የመሳሰለው ምልክትን አይተው ቂብላ አንደኛው በዚህ በኩል ነው ቂብላው ብሎ አየ። የእሱ እይታ እንደዛ ነበር። ሁለተኛው ሰው ደግሞ አይ በዚህኛው በኩል ሳይሆን ወደዚህ ነው፣ ትንሽ ዘንበል ይላል ወደ ቀኝ ብሎ አየ። ሁለቱ ሰዎች አንዱ ሌላውን ተከትሎ መስገድ አይችልም። ለምንድነው? ኢጅቲሃዳቸው ተለያይቷል፣ አልተገናኘም። ያኛውም ወደዛ ይሰግዳል፣ ይሄኛው ደግሞ ለብቻ ወደዚህ ይሰግዳል። ወዳየው አልሙጅተሂዱ ላ ዩቀሊድ። ሙጅተሂድ የሆነ ሰው ኢጅቲሃድ ደረጃ የደረሰ ሰው የሌላን ሰው ሁክም የሌላን ሰው ፍርድ አይከተልም። ለምን? በራሱ እይታ ቁርአንን ሐዲስን አይቶ አብጠርጥሮ መርምሮ ፈትሾ ሸሪዓዊ ሁክም ይሄ ነው የሚለው ጋር ደርሷል። ከዚያ በኋላ ሊተውም አይፈቀድለትም። ሰይዱና አቡበክር ረዲየላሁ ዐንሁ ኢጅቲሃዳቸው ይሄ ነበረ። ይህንን መያዛቸው ደግሞ ነውር አይደለም፣ ማንም ሰው ሊያነውራቸው አይችልም። فمن هذا كانت موجدة فاطمة عليها السلام، يعني ያ ነገር ትንሽ ፋጢማ ልብ ውስጥ ሐዘንን ከቶ ነበረ፣ ትንሽ ተከፍተው ነበረ ፋጢማ። ነገር ግን ولم يصدر منها في حق أبي بكر أو عمر مع ذلك إلا خير። ነገር ግን ስለ ሰይዱና አቡበክርም ሆነ ስለ ሰይዱና ዑመር መጥፎ ነገር ካፋቸው አልወጣም። ፋጢማ ይሄ ነው ኩቱቦች የዘገቡት፣ ይሄ ነው ሐዲሶች የጻፉት፣ ሐዲሶች ላይ የመጣው ይሄ ነው። ከዚህ ሌላ ግን የሚያወራና የሚቀጥፍ አቡበክርን እንደዚህ ያለችው እንደዚህ ያላት እንዲህ አረጋት እያሉ ወልዒያዙ ቢላህ ሺዓዎች የሚያዛቡትና ያኒ የሚያወሩት ውሸት ይሄ ሐቅን ማዛባት ይባላል። አቡበክር ደበደባቱላ ብለዋል፣ ወልዒያዙ ቢላህ። ፋጢማን መታቱላ ብለዋል። ፋጢማን እንዲህ አረጋት አቆሰላቱላ ብለዋል። ከዚብ ውሸት ነው ያውላ። ሰይዱና አቡበክር ረዲየላሁ ዐንሁ ከዚህ በሪእ ናቸው። ፋጢማ እንኳን እንዲህ አድርገውኛል ብላ አልተናገረችም ረዲየላሁ ዐንሃ ወዐንሁ።
ሐዲሱ አላለቀም፣ ትንሽ ዘርዘር ያለ ጉዳይ ስለነበረው ነው። ኢንሻአላህ ከአፍታ ቆይታ በኋላ መተን የቀረውን እንጨርሳለን። ሳትርቁ ጠብቁን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ስለ ነቢያችን ዓለይሂ ሰላቱ ወሰላም ሚራስ እየተነጋገርን ነበር። ሰይዱና አቡ ሁረይራ ረዲየላሁ ዐንሁ የዘገቡትን ሐዲስ ጀምረን ነበር። ፋጢማ ወደ ሰይዱና አቡበክር ረዲየላሁ ዐንሁ መጥተው ያሉትን ነገርና አቡበክር የመለሱትን ለምንድነው ማልወርሰው ያሉ ጊዜ ሰይዱና አቡበክር ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም እኮ እኛ ነቢያቶች አንወረስም፣ የተውነው ሰደቃ ነው የሚሆነው ብለዋል ብለው መልሰው ወላኪኒ አሉ፣ ነገር ግን እኔ አሉ ሰይዱና አቡበክር አዑሉ መን ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የዑሉሁ፣ ነቢዩ ዓለይሂ ሰላቱ ወሰላም ይቀልቡት የነበረውን ሰው ግን እኔም እቀልበዋለሁ አሉ። ያኒ ነቢዩ ዓለይሂ ሰላቱ ወሰላም ነፈቃውን ይሰጡት የነበረውን ሰው እኔ አሁን የእሳቸው ምትክ ነኝ፣ እኔ እሰጠዋለሁ አሉ ሰይዱና አቡበክር ረዲየላሁ ዐንሁ። የተውት ንብረት ሰደቃ ነው የሚሆነው እሳቸው ተናግረዋልና የነቢዩን አምር አንቀይርም፣ አንዲትም ነገር ብትሆን አንሽርም፣ ያ እንደተጠበቀ ይሆናል። ነገር ግን አሉ አቡበክር፣ ነገር ግን ረሱል ዓለይሂ ሰላቱ ወሰላም ነፈቃ ያረጉለት የነበረን ሰው፣ ወጪውን ይሰጡት የነበረን ሰው፣ ያኒ ቀለቡን ይሰጡት የነበረን ሰው ቤተሰቦቻቸውን እኔ አሁን ተተክቻለሁ፣ እኔ እሰጣለሁ አሉ። እሳቸው ይሰጡት የነበረውን እኔ እሰጣለሁ ብለው ሰይዱና አቡበክር ረዲየላሁ ዐንሁ በዚህ መልኩ መለሱ ማለት ነው። ሰይዱና አቡበክር ካለፉም በኋላም የእሳቸው ኺላፋ 2 ወር ከምናምን ነበረ፣ ረጅም ጊዜ አልቆዩም። ከዚያ በኋላ ሰይዱና ዑመር ሲተኩ እሳቸውም ሰይዱና ዑመርም ሑክምን አልቀየሩም። ያው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ነገር ነው ያስጠበቁት፣ ንብረታቸው እንደማይወረስ ማለት ነው። አቡበክር ረዲየላሁ ዐንሁ የፈረዱትንም ፍርድ ፈደክን በተመለከተ፣ የፈደክን መሬት በተመለከተም እንደገና ሰይዱና ዑመር አልሻሩም፣ አልቀየሩም። ለምንድን ነው? ሊአነ ሰይደና አባ በክርን ረዲየላሁ ዐንሁ ሐከመ ቢጅቲሃድን ሙዕተበር። ሰይዱና አቡበክር ረዲየላሁ ዐንሁ ተቀባይነት ባለው ኢጅቲሃድ ነው፣ በሸሪዓዊ ፍርድ እሳቸው ባዩትና አላሁ ተዓላ በሰጣቸው አህልያ ብቁ ስላደረጋቸው የሰጣቸውን እውቀት ተጠቅመው እዚህ ፍርድ ጋር ደርሰውን የፈረዱትና የማንም ሰው ፍርድ ስላልሆነ ሰይዱና ዑመር የመጡ ጊዜ አልቀየሩትም፣ ያንኑ ነው ያጸኑት ማለት ነው። ኢጅቲሃድ ሙዕተበር ከሆነ ፈትዋ የተሰጠበት ፍርድ የተሰጠበት በትክክለኛ በሆነ ኢጅቲሃድ ከሆነ አንድ ዓሊም የሆነ ብቁ የሆነ ሰው አይቶ ቁርአንን፣ ሐዲስን፣ የነቢዩን ዓለይሂ ሰላቱ ወሰላም ሲራ የኖሩበትን ሁኔታ አይቶ አመዛዝኖ ፈትሾ መርምሮ ይሄ ነው ሸሪዓዊ ፍርድ ብሎ ከደነገገና ከፈረደ ከኋላ የመጣ ሰው ያንን ሊቀይር አይችልም ማለት ነው። ወደ ቀጣዩ ሐዲስ እንሄዳለን። حدثنا محمد بن المثنى قال حدثنا يحيى بن كثير العنبري قال حدثنا شعبة عن عمرو بن مرة عن أبي البختري أن العباس وعليا جاءا إلى عمر يختصمان يقول كل واحد منهما لصاحبه أنت كذا أنت كذا، فقال عمر لطلحة والزبير وعبد الرحمن بن عوف وسعد أنشدكم بالله أسمعتم رسول الله صلى الله عليه وسلم يقول كل مال نبي صدقة إلا ما أطعمه إنا لا نورث. وفي الحديث قصة. አቡል በኽተሪ የተባሉ ሰው ምን አሉ? ዓባስና የነብዩ አጎት ዓሊይ የነቢያችን የአጎታቸው ልጅ ሁለቱ ጃአ ኢላ ዑመር ወደ ሰይዱና ዑመር ረዲየላሁ ዐንሁ ዘንድ መጡ። የኽተሲማን እየተጨቃጨቁ መጡ ሁለቱ። ያኒ ዓባስ የዓልይ አጎታቸው ናቸው። የቁሉ ኩሉ ዋሒድ ሚንሁማ ሊሳሒቢህ አንተ ከዛ አንተ ከዛ፣ አንተ እንደዚህ ነህ አንተ እንደዚህ ነህ እየተባባሉ ሁለቱም መጡ። ፈቃለ ዑመር እንግዲህ ይፈልጉት የነበረው እነሱም ያልሰሙት ነገር ይኖራል። መውሰድ የሚፈልጉት ከነቢዩ ዓለይሂ ሰላቱ ወሰላም መውሰድ እሳቸው ከተውት ነገር መውሰድ የሚፈልጉት ነገር ነበረ። ሐዲሱ ቂሳ አለው፣ ረጅም ቂሳ አለው። ከዚያ ዑመር ጋር መጥተው የጠየቁ ጊዜ ሰይዱና ዑመር ረዲየላሁ ዐንሁ ምን አሉ? ለጠልሓ፣ ለዙበይር፣ ለዓብዱራሕማን ብን ዐውፍ፣ ለሰዓድ ብን አቢ ወቃስ እነዚህ አራቱም በጀነት የተመሰከረላቸው ምርጥ ምርጥ ሰሓባዎች ናቸው። እነሱ እዚያ ነበሩና ለአራቱም ምን አሏቸው ሰይዱና ዑመር? አንሹዱኩም ቢላህ ያኒ ሰአልቱኩም ቢላህ አው አቅሰምቱ ዐለይኩም ማለት ነው። ያኒ በአላህ ጠይቃችኋለሁ ወይም ወላሂ ብዬ ምዬ ጠይቃችኋለሁ እውነቱ እንድትነግሩኝ። አሰሚዕቱም ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል ኩሉ ማሊ ነቢይን ሰደቃ፣ ነቢዩ ዐለይሂ ሰላቱ ወሰላም ሲሉ ሰምታችኋል? ኩሉ ማሊ ነቢይን ሰደቃ፣ የነቢይ ገንዘብ ሁሉ ሰደቃ ነው፣ ነቢይ የተወው ሁሉ ኢላ ማ አጥዓመሁ፣ ያ ነቢይ በሕይወት እያለ የሰጠው እንጂ በሕይወት እያለ ይሄ ላንተ ነው ብሎ የሰጠው ካልሆነ በስተቀር ሌላው ግን ትቶት የሄደው ንብረት ሰደቃ ነው። ኢና ላ ኑረስ እኛ አንወረስም ሲሉ አልሰማችሁም ብለው ሰይዱና ዑመር ረዲየላሁ ዐንሁ ጠየቋቸው ማለት ነው። እዚህ ላይ ያለው ቂሳ አነ ለዓባስ السفاح أن أبا العباس السفاح لما خطب خطبته الأولى بعدما ولي الخلافة بعد بني أمية قام إليه رجل معلق المصحف في عنقه أو معلق المصحف في عنقه فقال: أنشدك الله إلا ما حكمت بيني وبين خصمي بهذا المصحف. فقال: من هو خصمك؟ قال: أبو بكر في منعه فدك. قال: أظلمك؟ قال: نعم. قال: فمن بعده؟ قال: عمر. قال: أظلمك؟ قال: نعم. وقال في عثمان كذلك. قال: فعلي ظلمك، يعني لأنه لم يغيرها عما كانت في زمن من قبله. فسكت الرجل فأغلظ له السفاح. يعني ከዚያ በኋላም እነዚህ ጉላቶች አህል በይት ላይ በጣም አህል በይትን እንወዳለን እያሉ ዛዕም የሚያረጉ ከዛቦች፣ ዋሾች እነሱ ነገርን እያነሳሱ አንዳንድ ሰዎችን ያሳስቱ ነበርና አንድ ሰው أن أبا العباس السفاح لما خطب خطبته الأولى፣ አበል ዓባስ ሰፋሕ የተባለው ሰው የመጀመሪያውን ኹጥባ ያደረገ ጊዜ በጣም ሰፋሕ ነበር። ሰፋሕ የሚለው ደም አፍሳሽ ማለት ነው። በጣም ደም የሚያፈስ የነበረ ሰው ነበረ። ብዙ ሰዎችን የገደለ ነበር እና ስልጣን ይዞ የመጀመሪያ ኹጥባውን ያደረገ ጊዜ بعدما ولي الخلافة بعد بني أمية፣ ከበኒ ኡመያ በኋላ የበኒ ኡመያ ስርወ መንግስት ቆሞ ወይም ተቋርጦ አልቆ ፈራርሶ የዓባስዮች ኺላፋ የመጣ ጊዜ ማለት ነው። قام إليه رجل معلق المصحف في عنقه፣ አንድ ሰው ቁርአን አንገቱ ላይ ያንጠለጠለ ሰው ነው። ሙስሐፍ ብድግ ብሎ ተነሳና ቆመ። فقال ምን አለው? أنشدك الله አለው፣ በአላህ እጠይቅሃለሁ፣ إلا ما حكمت بيني وبين خصمي بهذا المصحف አለው፣ በእኔና በኸስሚ መካከል እኔ በበደለኝ ሰው መካከል እውነተኛ ፍርድ በዚህ ሙስሐፍ በቁርአን እንድትፈርድ እፈልጋለሁ አለው። فقال من هو خصمك ብሎ አለው አቡል ዓባስ አሰፋሕ፣ ማን ነው አንተ የምትከሰው ወይም በደለኝ የምትለውን ሰው ማን ነው ብሎ ሲለው قال أبو بكر አለ። የኔ በዳይ ዛሊም የሆነው ሰው አቡበክር ነው አለው። ሰይድና አቡበክርም ማለት ነው። في منعه فدك፣ ምክንያቱም ፈደክ የተባለውን መሬት ከልክሏል፣ ለእናታችን ለፋጢማ ከልክሏታል አለ። ፋጢማ ያኔ ሲነገራቸው እሺ ብለው ተቀብለው ሄደዋል። ያኒ ውስጣቸው የተሰማቸው ነገር ነበረ። በምስክርነት ለምን በወንድና በሴት ምስክር ለምን አልሰጠኝም የሚል ቅሬታ አላቸው። ነገር ግን ሄደዋል። ከዚያ በኋላ መጥፎ አላወሩም።
ይህ ሰው ግን ከጊዜ በኋላ እንደገና ነገር እየቆሰቆሰ ልክ በአሁን ሰዓት እንዳሉ ሺዓዎች አቡበክር ፋጢማን በድሏታል እንደሚሉት ማለት ነው። ልብ ብለን እንስማ። ምን አለው አቡል ዓባስ ሰፋሕ? ቃለ አዘለመከ አለው፣ በድሎሃል፣ አቡበክር በድሎሃል አለው። ቃለ ነዓም አለ፣ አዎ በድሎኛል አለ። ቃለ ፈመን በዐደሁ ከሱ በኋላስ ብለው ጠየቀው። ቃለ ዑመር፣ ከሱ በኋላ የመጣው ዑመር ነው አለ። ቃለ አዘለመከ በድሎሃል እሱስ ብሎ አለው። ቃለ ነዓም አዎ በድሎኛል አለው። ወቃለ ፊ ዑስማን ከዛሊከ ከዚያ በኋላ ሲለው ዑስማን ነው አለ። እሱም በድሎሃል፣ አዎ እሱም በድሎኛል አለ። ማን ጋር ተደረሰ? ዓሊይ ጋር ተደረሰ። ቃለ ፈዓሊይ ከዚያ በኋላ ፈዓሊዩን ዘለመከ አለው። እሺ ከዛ በኋላ የመጣው ዓሊይ የመጡት ዓሊይ ናቸው። እሺ ዓሊይም በድሎሃል አሉት። እንግዲህ ዓሊይ ፋጢማ ባል ናቸው። እንግዲህ ያኔ ያኒ ሊአነሁ ለም ዩገይርሃ ዐማ ካነት ሰይዱና ዓሊይ ኸሊፋነት የተሰጣቸው ጊዜም ያንን የፈደክ መሬትን አስለቅቀው ለፋጢማ አልሰጡም፣ አልቀየሩም መጀመሪያ የተፈረደውን ፍርድ። ያኒ ዐማ ካነት ፊ ዘመኒ መን ቀብለሁ ፈሰከተ ረጁል፣ ሰውየው ዝም አለ። ስለማን የምትከራከረው ነው? ዓሊይ እኮ ኸሊፋነት ስልጣን እኮ ነበራቸው እኮ፣ ያኒ መቀየር የሚችሉ ቢሆን ኖሮ ይቀይሩ ነበር። ግን ሕክሙ ሸርዕ አንዴ ተደንግጓል። ሙጅተሂድ የሆነ ሰው ፈርዷል። በቃ ፍርዱን ተቀብለው ዑመርም ዑስማንም በዚያው አጸኑት። ዓሊይም ኺላፋ የያዙ ጊዜ ነጥቀው እኔ አሁን ኸሊፋ ነኝ ብለው ለፋጢማ ወይም ለፋጢማ ልጆች አልሰጡም። ፋጢማ አልፈዋል። ከነቢዩ ዓለይሂ ሰላቱ ወሰላም በኋላ በ6 ወር ነው ፋጢመቱ ዛህራ ያለፉትና አንዳንዶች ግን ውሸት እየዋሹ ወልዒያዙ ቢላህ ሰይዱና አቡበክርን ረዲየላሁ ዐንሁ እንዲሁም ዑመርን በመጥፎ የሚያነሱ ሰዎች አሉ። እነዚህ ከአህሉ ሱና ወልጀማዓ አይደሉም። ከአህሉ ሱና ወልጀማዓ ውጪ የሆኑ ሰዎች ናቸው ማለት ነው። እነዚህ ናቸው ዋና መሰረት አድርገው የሚይዙት ፊ ዐዳወቲ አቢ በክርን ወዑመር፣ ሰይዱና አቡበክርና ሰይዱና ዑመርን ለመጥላት ዋና ሰበብ ብለው የሚጠቅሱት ነገር ይህንን ነው። ዑመርንም እንደዚሁ መጥፎ ያነሳሉ፣ ወልዒያዙ ቢላህ ኻሊድንም በመጥፎ ያነሳሉ። ብዙ ሰሓባዎችን የሚተቹ ናቸው። እነዚህ ረዋፊድ ነው የሚባሉት። አልሐምዱሊላህ እኛ ከአህሉ ሱና ወልጀማዓ አላሁ ተዓላ አድርጎናል። የረዋፊዶችን የእነዚህን ሰዎች ሺዓ የሚባሉትን ሰዎች ምንነታቸውንም አላህ አሳውቆናል። አንዳንድ ተላላዎች ግን ሞኞች፣ አንዳንድ አህሉ ሱና የሆኑትን ሱፊ የሆኑትን ከሐቅ ዘንበል የማይሉትን ሐቅ የሚናገሩ ሰዎችን እውነት ስለተናገሩ ብቻ፣ አንዳንድ ከነሱ ጋር ማይስማማ ነገርን ስለተናገሩ ብቻ እነዚህ ሺዓዎች ናቸው እያሉ ስም ያጠፋሉ። እስኪ ሺዓ ማለት ማን ነው? እምነታቸው እንዴት ነው? ምን ተንተርሰው ነው የሄዱት? መነሻቸው እንዴት ነው ይባሉ የሚያውቁት ነገር የለም። አንዳንዱ ልክ እንደ ገደል ማሚቱ ማስተጋባት ብቻ ነው ተባለ፣ እሱም ያስተጋባል። እነዚህ እኮ ሺዓዎች ናቸው፣ አዎ ሺዓዎች ናቸው ይላል። ማስተጋባት ብቻ ነው ስራው። እስኪ ሺዓ እምነታቸው ምንድን ነው? መንሃጃቸው ምንድን ነው? በሰላት ጉዳይ፣ በጾም ጉዳይ፣ በአዛን ጉዳይ፣ በዓቂዳ ጉዳይ፣ ሌላም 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 በኺላፋ ጉዳይ እኛ አህሉ ሱና ወልጀማዓ ኢጅማዕ ያደረገውን በጋራ የተስማሙበትን ነጥብ እንደነ አልኢማም አቡ ጃዕፈር አጣሐዊ ረሒመሁላሁ ተዓላ የጠቀሱትን በኪታባቸው ላይ በአራቱ ኸሊፋዎች በተርቲብ እንደነበረ ኺላፋቸው እናምናለን። መጀመሪያ አቡበክር፣ ከዚያ በኋላ ዑመር፣ ከዚያ በኋላ ዑስማን፣ ከዚያ በኋላ ዓሊይ። በዚህ ነው የምናምነው። አቡበክር ዓሊይን በድለው ስልጣን ያዙ አንልም። ዑመር ዓሊይን በድለው ስልጣን ያዙ አንልም። ዑስማንም እንደዚያው። ሰይዱና ዓሊይ ራሳቸው ይህን ነገር አይቀበሉትም። ዓሊይ የማይፈልጉትን ነገር ማይቀበሉትን ነገር አይ ዓሊይ ተበድሏል ይላሉ። ሰይዱና ዓሊይ እኔ አልተበደልኩም፣ አቡበክር ምርጥ ሰው ነበሩ፣ ዑመር ምርጥ ሰው ነበሩ ይላሉ፣ ዑስማን ምርጥ ሰው ነበሩ ይላሉ። ሷሒባቸው ጓደኛቸው ናቸው። ለስንት ዓመት ያ ሁላ ችግር ሰቆቃ ሲደርስ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ሆነው አብረው አንድ ላይ ችግርንም መከራንም ደስታንም ሐዘንንም አብረው ያሳለፉ ናቸው። በእነሱ መካከል ላይ መግባት አይቻልም። በእነሱ መካከል ላይ መግባት ሰዕብ ነው። አላሁ አክበር። አልፈው አቡበክር መጥላታቸውን አልፈው ጭራሽ ዓኢሻን ረዲየላሁ ዐንሃም እንደዚሁ ይጠላሉ። እነዚህ ረዋፊዶች ናቸው፣ ከአህሉ ሱና ውስጥ የሚመደቡ አይደሉም፣ መታወቅ አለባቸው ነው። ወደ ቀጣዩ ሐዲስ እንሄዳለን። قال حدثنا محمد بن المثنى قال حدثنا صفوان بن عيسى عن أسامة بن زيد عن الزهري عن عروة عن عائشة رضي الله عنها أن رسول الله صلى الله عليه وسلم قال: لا نورث ما تركنا فهو صدقة. እናታችን ዓኢሻ ረዲየላሁ ዐንሃ ባስተላለፉት ሐዲስ ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? ላ ኑረስ እኛ እኮ አንወረስም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ማ ተረክናሁ አው ማ ተረክና እኛ የተውነው ሁሉ ፈሁወ ሰደቃ የተውነው ሰደቃ ነው ብለዋል። ያኒ ለሙስሊሞች ጥቅም የሚውል ሙስሊሞች የሚጠቀሙበት እንጂ የነቢዩ ባለቤቶች ብቻ ተብለው ወይም ደግሞ ልጆቻቸው ተብለው እነሱ በጁዝ ከነዚህ አንድ ስምንተኛ ውረሱ፣ እነዚህ ደግሞ ሩብ ከሌ ደግሞ እንደዚህ ውረስ ተብሎ የሚከፋፈል ነገር ሳይሆን የሙስሊሞች የጋራ መጠቀሚያ ሰደቃ ነው የሚሆነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ተናግረዋል ማለት ነው። قال حدثنا محمد بن بشار قال حدثنا عبد الرحمن قال حدثنا سفيان عن أبي الزناد عن الأعرج عن أبي هريرة عن النبي صلى الله عليه وسلم أنه قال: لا يقتسم ورثتي دينارا ولا درهما ما تركت بعد نفقة نسائي ومؤونة عاملي فهو الصدقة. ሰይዱና አቡ ሁረይራም ረዲየላሁ ዐንሁ እንግዲህ ብዙ ሰሓቦች ናቸው ይህን ሐዲስ ያስተላለፉት። አቡበከር አንደኛው ዘጋቢ ናቸው። የነቢዩ ዓለይሂ ሰላቱ ወሰላም የተውት ገንዘብ ሰደቃ እንጂ የሚሆነው ከሞቱ በኋላ የሚተውት ገንዘብ ውርስ እንደማይሆን፣ ቤተሰቦቻቸው እንደማይወርሱ ይሄ የአላህ ሁክም እንደሆነ ብዙ ሰሓባዎች ናቸው። ዓኢሻ፣ እንደገና ደግሞ ሰይዱና አቡ ሁረይራ፣ ሰይዱና አቡበከር፣ ሌሎችም ዘግበዋል። እነዚያ ሰይዱና ዑመር የጠየቋቸው ሰዎችም من العشرة المبشرين بالجنة طلحة والزبير وعبد الرحمن بن عوف وسعد بن أبي وقاص እነዚህ በጠቅላላ የሚሉት ነገር ነው። ምንድን ነው ያሉት? ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ ይላሉ አቡ ሁረይራ፣ ላ የቅተሲሙ ወረሰቲ ዲናራን ወላ ዲርሃማ፣ የኔ ወራሾች ያኒ ወረሰቲ ሲሉ መን የስሉሕ ሊዊራሰቲ ማለት ነው። አው እኔን ለመውረስ የሚችሉ ሌላ ሰው ብሆን ኖረው ለው ኩንቱ ኡረስ እንደ ሌላው ሰው መወረስ ብሆን ኖሮ እኔን መውረስ የሚችሉ ሰዎች ማለት ነው። ባለቤቶቼ እንዲሁም ልጆቼ፣ ከዚያም ሊያልፍ ይችላል እናትና አባት ቢኖሩ እነዚህ እነሱ እኮ እኔ ከተውኩት ውስጥ ዲናርንም ዲርሃምንም አይከፋፈሉም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያኒ አይ ፈማ ፈውቀሃ ማለት ነው። አንዲት ዲናር እንኳን አንዲት ዲርሃም ብትሆን እንኳን አይወስዱም። ያኒ ዲርሃመን ወላ ዲናራን ወላ ዲርሃመን አይ ፈማ ፈውቀሃ ከዚያ በላይም ይሁን ማለት ነው። ፈኢነሁ አውላ ቢዓደም ልእቅትሳም ያኒ አንዲት ዲርሃም እንኳን ብትሆን አይካፈሏትም። አንዲት ዲናር እንኳን ብትሆን መውሰድ አይችሉም፣ አይወርሱም ነው ያሉት ነቢያችን ዓለይሂ ሰላቱ ወሰላም። ከዚያ በኋላ ምን አሉ? ማ ተረክቱ ባዕደ ነፈቀቲ ኒሳኢ ከባለቤቶቼ ነፈቃ፣ ኒሳኢ ማለት ባለቤቶቻቸው ለነሱ ነፈቃ ተሰጥቶ ከዚያ በኋላ የሚተርፈው ወመኡነቲ ዓሚሊ፣ ዓሚሊ ቂለ ሁወ አልኸሊፈቱ ባዕደሁ ሰለላሁ ዐለይሂ ወሰለም ከሳቸው በኋላ የሚተካው ኸሊፋ ነው ዓሚሊ ያሉት። የሱ መኡና የሱ ወጪ ከተደረገ በኋላ የሚተርፈው ፈሁወ ሰደቀቱን ሰደቃ ነው የሚሆነው ብለዋል። إنما وجبت لهن النفقة بعد موته صلى الله عليه وسلم لكونهن محبوسات عن الأزواج። ለምንድነው የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ነፈቃ የሚሰጣቸው? ከዚያ ላይ ለባለቤቶቼ ነፈቃ ከተሰጠ በኋላ እንዲሁም ደግሞ እኔን የሚተካኝ ሰው ዓሚሊ ሲሉ ኸሊፋ ባዕዲ ማለት ነው። ከኔ በኋላ የሚተካው ኸሊፋ ለሱ ከተሰጠው በኋላ ሌላው እንዳለ ሰደቃ ነው የሚሆነው ብለዋል። እና ባለቤቶቻቸው ለምን ተጠቀሱ እዚህ ላይ? ለምን ነው ለነሱ ነፈቃ ይወጅባል የተባለው? ለምን እነሱ ሌላ ባል አያገቡም? የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች የኛ እናቶች ናቸው። አላሁ ተዓላ በቁርአን ላይ እንደነገረን ያኒ ባለቤቶቹ የነቢዩ ባለቤቶች ደግሞ ኡመሃቱሁም ብሎ ነው አላህ ያለው፣ የሙእሚኖች እናቶች ናቸው ነው ያለው። ስለዚህ የሙእሚኖች እናቶች ናቸውና ማንም አያገባቸውም። ስለማያገባቸው ባል ነፈቃ የሚሰጣቸው ነገር አይኖርምና ለነሱ ነፈቃቸው ከዚያ ላይ ይሰጣቸዋል። ፈሁነ ፊ ሑክም ልዒስማ ማ ዱምነ ፊ ልሐያ፣ በህይወት እስካሉ ድረስ በዒስማ ውስጥ እንዳሉ በባል ስር እንዳሉ ነው የሚቆጠሩት ማለት ነው። ሌላ ሰው ሊያገባቸው አይችልም። እና ሰደቃ እንደሚሆን ነው ነቢያችን ዓለይሂ ሰላቱ ወሰላም የተናገሩት። የመጨረሻ ሐዲስ እንጥቀስ። قال حدثنا الحسن بن علي الخلال قال حدثنا بشر بن عمر قال سمعت مالك بن أنس عن الزهري عن مالك بن أوس بن الحدثان قال دخلت على عمر فدخل عليه عبد الرحمن بن عوف وطلحة وسعد وجاء علي والعباس يختصمان فقال لهم عمر أنشدكم بالذي بإذنه تقوم السماء والأرض تعلمون أن رسول الله صلى الله عليه وسلم قال لا نورث ما تركنا صدقة قالوا اللهم نعم. وفي الحديث قصة طويلة. እዚህ ላይም እንደዚሁ ማሊክ ኢብኑ አውስ ኢብን አልሐደሳን ምን ይላሉ? قال دخلت على عمر ወደ ሰይድና ዑመር አንድ ጊዜ ገብቼ ነበር አሉ። እሳቸው ጋር ባለሁበት ጊዜ فدخل عليه عبد الرحمن بن عوፍ፣ ዓብዱራሕማን ኢብኑ ዐውፍ እንዲሁም ጠልሓ ኢብኑ ዑበይድላህ ወሰዕድ ኢብኑ አቢ ወቃስ እነዚህ ገቡ። እነዚህም ወደ እሳቸው ዘንድ መጡ። ከዚያ ዓልይና ዓባስ ደግሞ እየተጨቃጨቁ መጡ። ዓልይ ጋር ዓባስ ከዓልይ ጋር እየተጨቃጨቁ ሰይድና ዑመር ዘንድ መጡ። ያው ሊከሱ ነው፣ የሚፈልጉት ነገር አላቸው። ፈቃለ ለሁም ዑመር፣ ያንን የሚፈልጉትን ነገር የተናገሩ ጊዜ ሰይድና ዑመር ደግሞ እዚያ ለነበሩት ሰሓባዎች ምን አሏቸው? አንሹድኩም ቢለዚ ቢኢዝኒሂ ተቁሙ ሰማኡ ወልአርድ፣ በፍቃዱ ሰማይና ምድርን ባቆመ ጌታ እጠይቃችኋለሁ፣ በአላህ እጠይቃችኋለሁ። በሱ ኢዝን ነው ሰማይ ምድርም የሚቆመው ባለበት የሚረጋው። በዚህ ጌታ በአላህ እጠይቃችኋለሁ። ተዕለሙን ያኒ አተዕለሙን በሚልም ተዘግቧል። ወሁወ አልሙራድ አታውቁምን? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ወይም ታውቃላችሁን? ነቢዩ ዐለይሂ ሰላቱ ወሰላም እኛ እኮ አንወረስም የተውነው ሰደቃ ነው ሲሉ ይህንን ማለታቸውን ታውቃላችሁን ሲሏቸው እነዚህ ሰሓባዎች ምን አሉ? ቃሉ አላሁመ ነዓም፣ አዎ እናውቃለን አሉ። ወፊ ልሐዲስ ቅሰቱን ጠዊላ፣ ሐዲሱ ረጅም ቅሳ አለው። በዚህ መልኩ የነቢዩ ዐለይሂ ሰላቱ ወሰላም ንብረት የተዉት ነገር ወደ ውርስ እንደማይገባና ሰደቃ እንደሚሆን ነው እነዚህ ሐዲሶች ያብራሩልን። አላሁ ተዓላ ሰምተው ከተጠቀሙት ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.